ምዕራፍ 5 የምስል አካላትን መምረጥ። በዚህ ምዕራፍ የምንማራቸው የመምረጫ መንገዶችን ይሆናል። የምስል መምረጫ ማለት ነው። እስካሁን በመሳያ ቦታችን click አድርገን crosshair ሲንቀሳቀስ ቀለም ያላቸው rectangle ኦችን አይተናል። እናም አሁን እነዚህ rectangle ኦች ምን ማለት እንደሆኑ ነው የምንማረው። ለምሳሌ ብዙ ስዕሎችን ወይም የምስል አካላትን ለማጥፋት፣ ቀለም ለመቀየር፣ ለማሳጠር፣ ለማስረዘም ወዘተ ብንፈልግ እያንዳንዱን ለየብቻ ደጋግመን ከመምረጥ ይልቅ በጋራ መርጠን የፈለግነውን እርምጃ ለመውሰድ ስንፈልግ የምንጠቀምባቸው እነኚህ የመምረጫ መንገዶችን ነው በዚህ ምዕራፍ የምናየው። ሁለት የተለያዩ መስኮቶችን ተጠቅመን ምርጫ ማድረግ እንችላለን። አንደኛው ከቀኝ ወደ ግራ right to left፣ ይሄ crossing window ተብሎ ይጠራል። Crossing selection የሚቆርጥ መስኮት ልንለው እንችላለን። የሚያሳየው አረንጓዴ ቀለም ነው። የሚመርጠውም በዚህ ከቀኝ ወደ ግራ rectangle ኡን ስንስል መስኮቱን ስንከፍት የነካውን ማንኛውም ምስል ወይም የምስል አካል በሙሉ የተነካው በሙሉ ይመረጣል። ሁለተኛው ከግራ ወደ ቀኝ left to right፣ ስሙም window selection ይባላል ወይም box selection። የሚያሳየው ቀለም ሰማያዊ ነው። የሚመርጠው በምንሰራው box ውስጥ ሙሉ ለሙሉ የተመረጡትን ምስልና የምስል አካላት ይሆናል። እንግዲህ ከመስኮታችን ከቀኝ ወደ ግራ ከሳል የሚቆርጥ መስኮት እየሳልን ነው። ይህም ማለት በዚህ መስኮት የሚነኩ ምስሎችና አካላት በሙሉ የምርጫችን አካል ይሆናሉ ማለት ነው። ይህ መስኮት አረንጓዴ ቀለም አለው። መስኮታችን ከግራ ወደ ቀኝ ከሰራን box selection ሳጥን ምርጫ ወይም window selection የመስኮት ምርጫ ይሆናል። ይህም ማለት ሙሉ በሙሉ በሳጥን ውስጥ የገቡት ምስሎችና የምስል አካላት የምርጫችን አካል ሲሆኑ በሳጥኑ ሙሉ ለሙሉ ያልገቡት ግን የምርጫችን አካል አይሆኑም ማለት ነው። ይህ መስኮት ሰማያዊ ቀለም ያለው ነው። ሌሎች የተለመዱ የመምረጫ መንገዶችም አሉ። ይህን AutoCAD screen ከፍተን አብረን እናያለን። ከዚህ ላይ የተሳሉ በርከት ያሉ ነገሮች አሉን እንበል። እነዚህ አሉን እንበል። አሁን ስነጋገር የነበረው ከዚህ click አድርጌ ወደ ከግራ ወደ ቀኝ እንዲህ በወስደው አሁን እንደምታዩት ቀለሙ ሰማያዊ ነው። በዚህ ሰማያዊ rectangle ኧና የላይኛዋ መስመር ሙሉ ለሙሉ ገብተዋል። ይሄኛው መስመር ግን ሙሉ ለሙሉ አልገባም እና እዚህ ላይ click ባደርግ የትኛው ተመረጠ? አሁን ይሄ polyline ነው። ይሄን explode ላድርገውና ከዚህ ወደዚህ select ላድርግ። እንደምታዩት ሙሉ ለሙሉ የገቡት በሙሉ ይመረጣሉ። ከቀኝ ወደ ግራ ባሰምር ደግሞ ሙሉ ለሙሉ ያልገባው የታችኛው መስመርም ቢሆን አሁን እዚህ ግማሽ ድረስ አስገብቼው click ባደርግ ይመረጣል። ያቋረጥኩት በሙሉ ከቀኝ ወደ ግራ ከሆነ የተነካው ይገባል። ከቀኝ ወደ ግራ የተነኩት በሙሉ ይገባሉ። ከግራ ወደ ቀኝ ግን ሙሉ ለሙሉ የገባው ብቻ ነው የሚሰራው ያልነው ይሄን ነው። ሌሎች የተለመዱ የምርጫ መንገዶች እንግዲህ እነዚህን selection አሁን ይሄ select ተደርጎ ከዚህ ውስጥ ይሄን line መምረጥ ማልፈልግ ከሆነ ሬሙቭ የሚባል የትዕዛዝ አማራጭ አለኝ። Command line ኑ ላይ capital R ጽፌ enter ብል ሬሙቭ ለማድረግ ተዘጋጅቷል ማለት ነው። ከዚህ ላይ የ selection አካል የነበረውን ከመረጥናቸው ላይ የተወሰኑትን ወይም ሁሉንም ከምርጫ አካልነታቸው ለማውጣት የምንጠቀምበት ነው። ይሄን መርጠን ከነበረ ሬሙቭ ኢንተር ብለው የትኛውን ነው የምትፈልግ ይለኛል ማለት ነው። Last እዚህ ላይ capital L type በማድረግ በመጨረሻ ላይ የፈጠርነውን ወይም የሳልነውን ምስል እንዲመረጥ ከፈለግ last ትዕዛዝ እንጠቀማለን። Previous ከዚህ በፊት መርጠን የነበርነውን እንደገና ለመምረጥ ስንፈልግ capital P ን በመጫን እንደገና ልንመርጠው እንችላለን። Fence እንደ አጥር ያሉ መስመሮችን በመሳል ምርጫ የምናደርግበት ሲሆን ከጥቅሞቹ አንዱ ብዙ መስመሮችን በአንድ ጊዜ ለመቁረጥ የምንፈልግ ወይም ለማስረዘም የምንፈልግ ከሆነ የጋራ ጠርዝ ለመፍጠር እንጠቀምበታለን። Crossing polygon CP በመጻፍ ነው የምንሰራው። እንደሚቆርጥ መስኮት ሆኖ የግድ አራት ማዕዘን ብቻ ሳንጠቀም በፈለግነው የ polygon ቅርጽ ምርጫ ለማድረግ የሚጠቅመን ነው። እንደ ማስገንዘቢያ በተቀራረቡ ምስሎች መካከል ምርጫ ለማድረግ ስንፈልግ zoom in ማድረግ፣ zoom in ይሄን scroller ሯን በ mouse ዋ መሀል ያለችውን ጎማ ወደፊት ከኛ እንዲርቅ አድርገን በማሽከርከር zoom in እናደርጋለን። ስናቀርበው ደግሞ zoom out ያደርጋል። እንደ መልመጃ ከዚህ በፊት ሰርተን ያስቀመጥናቸውን እያወጣን እነዚህን የምርጫ መንገዶች በመጠቀም ልምምድ መስራት እንችላለን። እነኚህን ሬሙቭ፣ ላስት፣ ፕሪቪየስ፣ ፌንስ እና crossing polygon የሚሉትን እዚሁ ላይ ሰርቼ አሳያለሁ። AutoCAD ኡን እንከፍተዋለን። እንግዲህ ከዚህ ውስጥ አሁን ለምሳሌ የምንፈልገው ኮፒ ማድረግ ነው ብንል ኮፒ ብለን ይሄን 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 መርጠናል እንበል። ከዚህ ውስጥ ይሄኛውና ይሄኛውን አንፈልገውም ብንል ከዛ በፊት R ብለን ሬሙቭ ማለት ነው። Enter ስንለው አሁን ሬሙቭ ማድረግ የፈለግነው ይሄን ካልፈለግነው click፣ ይሄንም ካልፈለግነው click፣ ይሄን ካልፈለግነው click አድርገን ከዛ enter እንላለን። Base point ይጠይቃል። ከዛ base point መድረሻ እንሰጠዋለን። ይሄ የሬሙቭ ትዕዛዝ ነው። Last ትዕዛዝ በመጨረሻ የሳልነውን አሁን ኮፒ ብለን capital L enter ስንል መጨረሻ የተሳለው በ drawing መጨረሻ የሳልነው ይሄን ነው። እንደምታስታውሱት እቺን ስለን ሌላውን በኮፒ ነው ያባዛነው። እሷን ኮፒ ማድረግ ስንፈልግ last ብለን ያው እንዳያችሁት automatically መርጦልናል። Previous ደግሞ ኮፒ ብለን ከዚህ በፊት ኮፒ ያደረግነውን group እንዳለ የምንፈልገው ከሆነ previous ብለን enter ስንል እነኚህ ናቸው ኮፒ ያደረግናቸው። Enter ከዛ ወደምንፈልገው move copy አድርገን እንወስደዋለን ማለት ነው። Fence የሚባለው ደግሞ አሁን እነኚህ ሶስቱን መስመሮች እስከዚህ መስመር ድረስ extend ማድረግ ነው ምፈልግ ብል extend እስከዚህ ድረስ right click አሁን F ብዬ enter ስለው fence አረጋለሁ። አሁን በ fence እንደምታዩት rubber band የ rubber band የተቆራረጠ የሚመስል በሱ የተቆረጠው ሁሉ እስከዛኛው መስመር ድረስ extend ይደረጋል። እዚህ ላይ click ሳደርግ click አድርጌ right click ሳደርግ ሶስቱም በዛ fence በአጥሩ የተነኩት ሂደው እዛ ድረስ ረዝመዋል ማለት ነው። Undo ልበለውና crossing polygon ቅድም ያየነው ነው። ምንፈልገው extend ማድረግ ከሆነ እዚህ ድረስ right click ከዛ cross ማድረግ crossing ይሄ የነካውን በሙሉ extend አድርግልኝ እንደማለት ነው። እንግዲህ ክቡራን ሰልጣኞች በዚህ ምዕራፍ መጨረሻ ላይ የተቀመጡ የሙከራ ጥያቄዎች አሉ። እነሱን በመስራት ከመልሶቹ ጋር መልሶቻችሁን እንድታወዳድሩ እያሳሰብኩ ምዕራፍ 5ን በዚህ ጨርሳለሁ።